ሰላም፣ ይህ ማራኪ መረጃ ነው። ዛሬ ከኢትዮጵያና ዓለም አቀፍ ዜናዎችን በቅርብ የምናውቀውም የምናቀርብ ይሆናል። ወደ ዋና ዜናዎች እናልፋለን። ጀነራል ታደሰ በመቀሌ የውጭ አካላት ማዕድናት እየበዘበዙ እንደሆነም ገልጸዋል። እንዲሁም በተያያዘ ዜና ትግራይ የጸጥታ ቢሮ በአፈንጋጭ ታጣቂ ቡድን ላይ ለሁለተኛ ጊዜ ጥቃት እያደረገ እንደሆነ ማስጠንቀቂያውን ሰጥቷል። እነሆ የምስጢራዊና የፖለቲካዊ ማዕከላዊ ጉዳይ ላይ የተነሳ ፕሬዚዳንት ትራምፕ እንደምንስ አስተያየት አቀረቡ። የህገወጥ ውጭ ምንዛሬ ጥቃትና ማገዶች ላይስ ፌዴራል ፋይናንስ እርምጃስ ምን ወሰደ? የግብርና ብድር አቅርቦት በ5 ዓመታት ውስጥ እንዴት እንደሚሻሻል ምንስ አውጥቷል? አብረን የምናየው ይሆናል። ወደ ዝርዝሩ እንገባለን። የትግራዊ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ የውጭ አካላት የትግራይ ማዕድናት እየበዘበዙ ይገኛሉ በማለት ዛሬ መቀሌ ውስጥ በዘርፉ ዙሪያ በተካሄደው መድረክ ላይ መናገራቸውን የክልሉ ዜና ምንጮች ዘግበዋል። ሆኖም ጀነራል ታደሰ የውጭ አካላት ያሏቸው ማዕድን መዝባሪዎች ማንነት ለይተው እንዳልጠቀሱም ተናግረዋል። ጊዜያዊ አስተዳደሩ የማዕድናት ምዝበራን ለመከላከል ያቋቋመው ግብረ ኃይል ከሰሜን ምዕራብ ዞን ብቻ 440 የወርቅ ማውጫ ማሽኖች ከህገወጥ ማዕድን ቦታዎች መያዙን መድረኩ ላይ ባቀረበው ሪፖርት መናገሩን ዘገባዎች ጠቅሰዋል። በተያያዘው ዓመት ከወርቅ ማዕድኑ አውጪዎች 7 ቢሊዮን ብር ገቢ ትጠብቅ እንደነበረ የጠቀሰው ግብረ ኃይሉ በዓመቱ የተገኘው ግን 24 ሚሊዮን ብር ብቻ እንደሆነም ገልጿል። እንዲሁም የትግራይ ሰላም ጸጥታ ቢሮ በትግራይና አፋር ክልሎች አዋሳኝ የሚንቀሳቀሰው የትግራይ አፈንጋጭ ታጣቂ ቡድን ዛሬ በክልሉ ጸጥታ ኃይሎች ላይ ለሁለተኛ ጊዜ ጥቃት አድርሷል በማለት ማምሻውን ባወጣው መግለጫ ከሷል። ቢሮው ታጣቂ ቡድኑ ጠብጣብ በተባለ ቦታ ላይ አደረሰው ባለው ጥቃት የአንዱ ጸጥታ ኃይል አባል ሕይወት ማለፉን ገልጿል። ይህ አጥፊ ተግባር ከቀጠለ ቡድኑ በሚመሩና በሚስተባበሩ አካላት ላይ እርምጃ ወስዳለው በማለት ያስጠነቀቀው ቢሮ ደም መፍሰሱ በአስቸኳይ ይቁም ማለትም ጥሪ አድርጓል። እንዲሁም የፌዴራሉ ፋይናንስ ደህንነት አገልግሎት ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገ ወጥና በትይዩ የውጭ ምንዛሬ ላይ ተመስርተዋል ያላቸውም 138 ተጠርጣሪዎች የባንክ ሂሳባቸውን ማገዱን አስታውቋል። የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት ማከናወን እንዳለበት የገለጸው አገልግሎቱ በህገወጥ ምንዛሬ መጠቀም የንብረት መወረስና ጽኑ እስራትን እንደሚያስከትል ገልጿል። አገልግሎቱ አንዳንድ የንግድ ድርጅቶችን፣ ግለሰቦችን ህገወጥ የውጭ ምንዛሬ ማካሄዱን መደበኛ የንግድ ስርዓት አድርገውት ቆይተዋል ብሏል። አገልግሎቱ ይህን እርምጃ የወሰደው የብሔራዊ ባንክ ገዢ ማሞ ምህረቱ ባንክ በኢመደበኛ የውጭ ምንዛሬ ላይ የተሰማሩ ኩባንያዎችን፣ ግለሰቦች ላይ እርምጃ እንደሚወስድ ባስጠነቀቁ ማግስት ነው የተከሰተው። በመቀጠልም የሀገሪቱ ግብርና ዘርፍ በዓመት ከሚፈልገው 2.5 ትሪሊዮን ብር ብድር ውስጥ የሀገር ውስጥ የፋይናንስ ተቋማት ያሟሉት 2 ነጥብ በመቶ ብቻ መሆኑን አንድ የመንግስት ሰነድ ማመልከቱን ጠቅሶ ዘ ሪፖርት ጋዜጣ አስነብቧል። የግብርና ፋይናንስ ፍላጎት በቀጣዮቹ 5 ዓመታት ማብቂያ ወደ 2.9 ትሪሊዮን ብር ያሸቅባል ተብሎ እንደሚጠበቅ ሰነዱ ማመልከቱን ዘግቧል። በ5 ዓመቱ ማብቂያ ላይ የግብርናውን ዘርፍ የሚያገኘው ብድር በዓመት ቢያንስ 881 ቢሊዮን ብር እንዲደርስ እንደሚፈልግ የጠቀሰው ዘገባው የማይክሮ ፋይናንስ ተቋማት ለዘርፉ የሚሰጡት ብድር ባለፉት ዓመታት ከ30% ወደ 18% ማሽቆልቆሉ አሳሳቢ ሁኔታ መፍጠሩ በሰነዱ ላይ እንደተጠቀሰ አመልክቷል። ግብርና ሚኒስቴርና ብሔራዊ ባንክ ችግሩን ለመፍታት የ5 ዓመታት ብሔራዊ የግብርና ዘርፍ ፋይናንስ ፍኖተ ካርታ ባለፈው ሳምንት ይፋ ማድረጋቸው ይታወሳል። ፕሬዚዳንት ዶናልድ ትራምፕ ስለ ሶማሌላንድ የአጋርነት እውቅና ጥያቄ እንደሚያውቁ ትናንት የአዘርባይጃን አርሜኒያ መሪዎች የሰላም ስምምነት ባፈራረሙት ወቅት ተናግረዋል። ትራምፕ ይህን ያሉት አሜሪካ ለሶማሌላንድ የአጋርነት እውቅና ከሰጠችበት ሶማሌላንድ የጋዛና የፍልስጤማውያንን ተቀብላ ለማስፈር ፍቃደኛ መሆኗን በማመልከት ጋዜጠኞች ላቀረቡላቸው ጥያቄ በሰጡት ምላሽ ነው። ይህም ሌላ ውስብስብ ጉዳይ ነው ያሉት ትራምፕ በጉዳዩ ላይ በአሁኑ ወቅት እየሰራንበት ነው ሲሉም ተናግረዋል። ፕሬዚዳንቱ ከሶማሌላንድ የእውቅና ጥያቄ ጋር በተያያዘ በይፋ አስተያየት ሲሰጡ ትናንት የመጀመሪያ ነው። ፕሬዚዳንቱ ይህን አስተያየት የሰጡት የሶማሌላንድ ፕሬዚዳንት አብዱራሂምን አብዱላሂ ለስራ ጉብኝት ወደ ዋሽንግተን ሊጓዙ በሚዘጋጁበት ወቅት ላይ ነው። ሶማሌላንድ ፍልስጤማውያንን ለማስፈር ፈቃደኛ ስለመሆኗ እስካሁን በይፋ ያላቸው ነገር ባይኖርም የአሜሪካ በርበራ ወደብ ላይ የባህር ኃይል ጣቢያ እንድትገነባና ምላሹ ወቅት እንድትሰጥና ፈቃደኝነት ቀደም ሲል መግለጫ አይዘነጋም። ተጨማሪ መረጃዎች እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ።